ውድ የዩቲዩብ ቤተሰቦቻችን፣ ቀደምቶቹ የተሰኘው መርሃ ግብራችንን ልናካፍላችሁ ዛሬ በዚህ በእውቀት ለህብረት ወይም ደግሞ በቀለ ተብሎ በሚጠራው በቶታል አካባቢ በሚገኘው ትምህርት ቤት እንገኛለን። የእውቀት ለህብረት ትምህርት ቤት 50ኛ ዓመት የወርቅ ኢዮቤልዩ በዓሉን የቀደምቶቹ ተማሪዎች ቀደምት ለሆኑ መምህሮቻቸው ልዩ በዓል አዘጋጅተውላችኋል። ወደ ውስጥ ገብተን ያለውን እንከታተላለን። አብራችሁን ቆዩ።
በጣም ደስ የሚል ቀን ነው። ደስታችን እጥፍ ድርብ ሆኖልናል። በጣም ትዝታችን ለኛ ጻዳ ትዝታ፣ ጥልቅ የሆነ ሐሴት፣ የነፍስ ደስታ፣ በእውቀት ለህብረት መንደር የኖርነው ዓለም፣ ያጨድነው ፍቅር፣ የለበስነው ምግባር፣ ያገኘነው ክብር ጋሽዬ ባንተ ነው ታሪክ ይህን ነገር። ከቅርብም ከሩቅም በዓለም ያላችሁ፣ የእውቀትን ፍሬ ከእውቀት የበላችሁ፣ ደስ ብሎናል። እንኳን ደስ አላችሁ። ለ50ኛ ዓመት ይኸው ደረሳችሁ።
ጭብጨባ።
ከ1950 እስከ 2014 ዓ.ም. የህይወት ቅምሻ በመምህር በቀለ ታደሰ ትምህርት ቤት፣ በመምህር በቀለ ታደሰና በእውቀት ለህብረት ትምህርት ቤት መስራች ጸሐፊ አብርሃም ኃይሉ ነኝ። አሁን አሁን ብዙ ትንንሽ ነገሮች ትልልቅ የመሆን እድል እንዳላቸው የእኛ ትውልድ የተገነዘበ አይመስልም። ዘመኑ ፈጣን ነው። ሁሉም ነገር በፍጥነት እየሮጠ በፍጥነት እየቆመ ነው። ይህንን ለማለት የደፈርኩበት ምክንያት አብዛኛው ማህበረሰብን በመመልከት ነው። ለዚህ ደግሞ እናንተ ሁላችሁ ምስክሮች መሆን ትችላላችሁ። ነገር ግን ትንንሽ ነገሮች ትልልቅ የመሆን ሙሉ እድል እንዳላቸው ተፈጥሯችንን እንኳን በመገንዘብ መረዳት እንችላለን። ትናንት የተከልነው ትንሽ ችግኝ ዛሬ ትልቅ ዛፍ ሆኖ ስንመለከት፣ በሌላም በኩል ዛሬ አንቱ የምንላቸው ትናንት አንተ የነበሩ ጎረምሶች፣ ከትናንት ወዲያ ማሙሽ የተባሉ፣ ከዛ ቀደም እደግ ቱቱ ብለን የመረቅናቸው ጨቅላ ህፃናት መሆናቸውን በመገንዘብ ትልቅ ትንሽ እንደነበረ ማስተዋል እንችላለን። ወይም የትልቅ ምንጭ ትንሽ እንደነበረ እናውቃለን። በአንድ ወቅት ትንንሽ የነበሩ ሙከራዎች ዛሬ ትልልቅ ውጤት ያላቸው የስራ ሂደቶች ሆነው እናያለን። በየሙያ ዘርፉ ትንንሽ ፈጠራዎች ዛሬ ትልልቅ፣ ትንንሽ ሰዎች ዛሬ ትልልቅ፣ በሆነ ወቅት ትንሽ ዛሬ ግን ትልልቅ ነገሮች ዓለም አሏት። አሁንም በመካከላችን ትንሽ በሚመስል ሙከራ ዛሬ ትልቅ የሰሩ ሰው አሉ። የመሰባሰባችን ምክንያትም እሳቸው ናቸው። ለብዙዎች የስኬት መነሻ ናቸው። ከእሳቸው የእውቀት ፍሬ የሆነ ትውልድ ተመግቧል። ብዙዎችን ለብቁ ዜጋነት የመቅረጽ ስራን ሰርተዋል። የእውቀት ለህብረት ትምህርት ቤት መስራች አቶ በቀለ ታደሰ የትንሽ ጅማሬ የትልቅ ፍጻሜ ሕያው ምስክር እኛው መሃል አሉ። አቶ በቀለን ከሳምንታት በፊት አግኝቼ ይህን ጥያቄ ጠየቅኩ። በቤታቸው ተገኝቼ ይህን ጥያቄ እንድጠይቃቸው በአቶ ፍቃዱ አማካኝነት እድሉን አገኘሁ። እንዲህ አልኳቸው ከትውውቅ በኋላ፣ ትንሽ ድካም አለባቸው። ስኳር፣ የነርቭ ችግር፣ ደም ግፊት ያስቸግራቸዋል። ቢሆንም ጥንካሬያቸውን ሊወስደው አልቻለም። ቆፍጠን ብለው ሶፋው ላይ እንደተቀመጡ እኔም ጥያቄን ቀጠልኩ በአክብሮት። ጋሼ፣ ይህንን ትምህርት ቤት እንዴት ጀመሩት? የጋሼ መልስ በትዝታ ወደ ኋላ ተመልሰው ሄዱ። ቀለል አድርገው ለጥያቄው መልስ እንዲህ ብለው ሰጡኝ። 1950 ዓመተ ምህረት ነበር። ትምህርት ተዘግቶ በነበረን የ2 ወር እረፍት ጊዜያችን የአካባቢውን ማህበረሰብ ልጆች በበጎ ፍቃድ በራሳችን ተነሳሽነት ማስጠናት ጀመርን። ፊደል ማስቆጠር፣ የግል ንጽህናን መጠበቅ፣ የመንገድ አጠቃቀም፣ በቃ እንደ ዛሬው ትምህርት ቤት እንደ ልብ የለም። በመሆኑም ይህንን ማድረጋችን እጅግ አስፈላጊ ነው። በዚህ ተግባራችን እስከ 1960 ዓመተ ምህረት ድረስ ቀጠልን። በ1960 ዓመተ ምህረት ይህንኑ በማሳደግ የማታ ትምህርት ጀመርን። እያስተማርን እያስተማርን ቀጥለን በ1963 65 አካባቢ ድረስ በህብረተሰቡ ጥያቄ በእኛም ጥረት ትምህርት ቤቱ የሚያልፈውን ፈተና ሁሉ አልፎ ተመሰረተ። ጅማሬው በበጎ ፈቃደኝነት ነበር አሉኝ።
የሚባል አካባቢ ነው የተማርኩት። ግን የ50 ዓመት ታሪክ ትልቅ ታሪክ ነው። ከእሳቸው ብዙ ትምህርት አገኛለሁ ብዬ ወሬውን ስሰማ አንድ ከአሜሪካ እዚህ የተማረች እህታችን ደውላልኝ ለመታደም መጥቼ ነው።
አክብሩልኝ። በኋላ ንግግር ያደርጋል። አሁን ግን ክብረት ይስጥልን። መንሱር ጀማል እናመሰግናለን። ዜር ያስተው ሁለትና ሁለት አራት፣ አራት እና አራት ስድስት፣ ስድስት ሰባት ስምንት ዘጠኝ 10 እና ወደዚህ 11 ከማለት ያተረፉን መምህር ኃይለማርያም፣ መምህር ኃይለማርያም፣ መምህር ኃይለማርያም ናቸው። እናመሰግናለን መምህር፣ ክብረት ይስጥልን። እናመሰግናለን። እሺ፣ የሚቀጥለው ስፖርት አስተማሪ ናቸው። ጠዋት ተነስተን እንደ ስፖርት ትምህርት የምንወደው አለ የለም። በቃ ስፖርት አስተማሪ ነበሩ። Push-up ያሰሩ ነበረ። ጫማ ከየትም ፈልገን እናመጣ ነበር ከሌለ በባዶ እግር። መምህር ደሳለኝ የስፖርት መምህር፣ እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን። እናመሰግናለን። አሁን ደግሞ ያልገቡበት ቢሮ፣ ያላስተዳደሩት ቦታ፣ እሳቸው ያልነኩት ቦታ ምንም የለም። በአስተዳደር አሉ፣ ዕቃ በመያዝ አሉ፣ ብር በመያዝ አሉ። ሁሉም ቦታ ላይ አሉ። ልክ እንደኔ ማለት ነው። ሁሉም ቦታ ላይ አሉ እና መምህር ሸምሱ አወል አሁን በአስተዳደር ናቸው ያሉት። መምህር አወል እግዚአብሔር ይስጥልን፣ እናመሰግናለን። ፈጣሪ እድሜ ይስጥልን፣ እድሜ ይስጥልን። ስንገባ ምግቡ የለም ግን ሁል ጊዜ ብሉ እንባላለን። ቫይታሚን ኤ፣ ቫይታሚን ቢ እየተባለ ባቄላ ስጋ ይተካል ብለው ሶስተኛና አራተኛ ክፍል አስተምረው ባቄላ ስንከካ ስንከካ 11ኛ ክፍል ስንገባ ባቄላ ሌላ ነገር ተባለ እና ኑሮ በዘዴና እጅ በስራ የሚያስተምሩ መምህርት ቸሬ ሰማኝ፣ መምህርት ማኮት፣ መምህርት ቸሬ ኑሮ በዘዴ አስተማሪ ናቸው። ኑሮ በዘዴ እኛ አስተማሪ ናቸው አሉ። መምህርት በላይነሽ፣ መምህርት በላይነሽ፣ መምህርት በላይነሽ። የአሁኑ ትውልድ መማር አለበት። ይህ ፊት ሜካፕ አያውቅ፣ ይህ ፊት ዱቄት አያውቅ። ድሮ በቃ ይኸው በተፈጥሮ ውበት እንደዚህ ደግሞ አሁንም እንዲሁ ነው። እድሜ ይስጥልን፣ ፈጣሪ ይስጥልን፣ እድሜ ይስጥልን። አገራቸውን እንዲወዱ እባካችሁ ለማህበሩ አባላት አንድ፣ ሁለት፣ ሶስት።
በጋሼ ትምህርት ቤት ውስጥ ብዙ ገጠመኝ አለ። ክፍል ውስጥ አስተማሪ አልገባልንም እንላለን። እየበጠበጥኩ ነበር። አስተማሪ ከሌለ በጣም ረባሽ እኔ ነኝ። ጠረጴዛ ላይ ቆሜ ወንበር ላይ የተቀመጠ ልጅ በግጫ እየተማታሁ ጋሼ ደረሰ። ጋሼ ጥፋት አጥፍተን ከደረስን መንቀሳቀስ የለም፣ የትም ቢሆን መቆም ነው። ጠረጴዛ ላይ ቆሜ ቀረሁ። አሁን ወገቡን ያዘና እሰይ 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 የኔ ልጅ፣ አባቴ ወታደር ነው፣ ሻለቃ ነው፣ ነፍሱን ይማረውና አባትሽ እዛ በጥይት ጠላት ያስቸግራል፣ አንቺ ደግሞ በካራቴ ተማሪ ሊጨርሽ ነው። ግቢ ለግቢ እያሯሯጠ የገረፈኝ። ይሄ ብቻ አይደለም፣ ብዙ ነው። ሌሎች ይቀጥሉ። አመሰግናለሁ።
እሺ፣ ጊዜ የለንም። እናመሰግናለን ጋሼ።
ኛው እውቀት ለህብረት 50ኛ ዓመታቸውን ሲያከብሩ ያያ ዘልደታ በጣም የምንወደውና የምናከብረው ወንድማችን ደግሞ የዚህ ፕሮግራም ታዳሚ ነውና እስቲ እሱ ስለ በዓሉ አንድ ነገር ይበለን።
አመሰግናለሁ። እሺ፣ የእውቀት በህብረት ተማሪዎች እጅግ በጣም የሚገርም ስራ ነው የሰሩት። ተማሪያቸውን ተሰባስበው አንድ ላይ ሆነው መምህርን ማክበር፣ መምህርን በዚህ ደረጃ ከፍ ማድረግና ማሰብ በራሱ ትልቅ ነገር ነውና በእውነት ክብር ይገባቸዋል ብዬ ነው የማስበው። ምክንያቱም መምህራን በዋጋ ከፍለዋል። መምህራን ልጆቻቸውን እንኳን በትክክል መምራት በማይቻል ደሞዝ ላይ ብዙዎችን የሀገር መሪ፣ ብዙዎችን ሚኒስቴር፣ ብዙዎችን በጦር መስክ ላይ ሳይንሳዊ የሆኑ ነገሮችን ሁሉ ያስተማሩ፣ የመከሩ፣ በጓሮ መትከልን ያስተማሩ፣ ሙዚቃን ያስተማሩ፣ ህብረተሰብ ያስተማሩ፣ ማህበራዊ ኑሮትን ያስተማሩ ጀግኖች ናቸውና በዚህ ልክ እነሱ መከበራቸው ተገቢ ነው። ግን ብዙ ጊዜ አይደረግም። ይሄ መምህራኖቻችን የት ነው ያሉት? የት ነው ወርቅ ያሉት? እና በጣም ያሳዝናል። እና መምህር ጨለማን አሸናፊ ነው። መምህር እውቀት ነው። እኔና አንቺ እንድናወራ፣ አሁን አንቺ interview እንድታደርጊ እኔ እንድመልስ አስተዋጽኦ ያደረጉት እነማን ናቸው? መምህራኖቻችን ናቸው። ግን እኔና አንቺ መምህራኖቻችንን የት እንዳሉ አናውቃቸውም አሁን። ስለዚህ ሁሉም ሰው መምህራኖቹን ማክበር መቻል አለበት። አሁን የአሁኑ generation መምህሩን ያላከበሩ እኛ ስላላከበርናቸው ነው። ስለዚህ መጀመሪያው ተንቋል፣ መጀመሪያው ተረስቷል። ስለዚህ መጀመሪያ መምህር ነው እና በእኛ ጊዜ መምህራኖቻችን ንጽህናችንን የሚከታተሉ፣ የሚቆጡ፣ የሚገርፉ ወላጅ ቢያቸው በቃ ድሮ እኮ ወላጅ አምጪ አትባይም። ወላጅ ትምህርት ቤት አይመጣም። ምክንያቱም ራሱ ወላጅ መምህር ነው። አሁን ግን መምህር ወላጅ ስላይደለ ወላጅ አምጣ ይላል። ያ የዛ የድሮ ጊዜ መምህራን ግን ራሳቸው ወላጅ ናቸው፣ ራሳቸው መምህራን ናቸው፣ ንጽህና ጠባቂዎች ናቸው፣ ተቆጪዎች ናቸው። እና በሀገር ላይ የሰሩት ስራ፣ በአንድነት ጉዳይ ላይ የሰሩት፣ አሁን እቺ ኢትዮጵያ በዚህ አንድነቷ በዚህ ልክ መቆየቷ እነዛ መምህራን የከፈሉት ነገር ብዬ ነው የማስበው። እና ስላስተማራችሁ፣ ስለመከራችሁ በዚህ አጋጣሚ የኔን መምህራኖች አመሰግናለሁ። እና ሁላችንም በዚህ ልክ እንደዚህ ማህበር እውቀት ለህብረት መምህራኖቻችን ማክበር አለብን። እና ጋሽ በቀለ ናቸው ዛሬ የተከበሩት እና ህብረተሰብ አስተማሪ ናቸው። ቤታቸው፣ መሬታቸው፣ ሁሉ ነገራቸው ለልጆቻቸው ሰጥተዋል። ዛሬ ልጆቻቸው ያን አስበው ዘከሯቸው፣ ሸለማቸው፣ አከበሯቸው እና ሁላችንም ይሄን አሰረተ ፍኖት ልንከተለው ይገባል።
ስለዚህ ቀደምቶቻችን ልናከብር ይገባናል ሁላችንም።
ቀዳው ምክንያቱም ምንም ነገር ለመሻገር ወደኋላ ምንድን ያለብሽ፣ ወደኋላ ደግሞ ቀደምት ነው። ስለዚህ ቀደምቶች ስለተናቁ፣ የቀደሙ ስለተረሱ፣ የተቀደሙት ሀሳብ ስለተናቀ ነው ዛሬ ያለንበት ሁኔታ ያልተመቸን፣ የጎረበጠን፣ የቆረቆረ። ስለዚህ ቀደምቶቻችን ጀግኖች ናቸው፣ አገር ወዳዶች ናቸው፣ ሃይማኖተኞች ናቸው። ቀደምተኞቹ በፊት ሙስሊም ከክርስቲያን እንኳን አብሮ ሲኖሩ ምንም አይነት መጎረባበጥ የለም ነበር። ዛሬ ጓደኛ ለመሆን እየፈራን ያለበት ሁኔታ ደርሰናል። ድሮ የሙስሊም እምነት ተከታዮች የኦርቶዶክስን ቤተ እምነት የሚሰሩ፣ የኦርቶዶክስ እምነት ተከታዮች የሙስሊሞችን ቤተ እምነት የሚሰሩ እንጂ የሚያፈርሱ የሚያወድሙ አልነበሩ። የሚንቁ የሚሳደቡ አልነበሩ። ድምፃቸው አይሰማም። አሁን ነው ድምፅ መሰማት የተጀመረው። ስለዚህ ቀደምቶቻችንን ልናከብር፣ ልናወሳ፣ ልንዘክር ይገባል።
ተምረን አገር የምንመራው፣ ነጋዴ ሆነን ብዙ ነገር የምናደርገው ከትምህርት የወጣን ስለሆን ደግሞ 50 ዓመት ኖሮ ማየት መታደል ነውና ይሄን ክብር ማየት አለብኝ ብዬ ነው የመጣሁት። በጣም ደስ ብሎኛል። ለሚቀጥለው 100ኛ ዓመት ደግሞ እንደዚሁ ያብቃል።
ለማስጀመር አንድ ጋዜጣውን ያነሳል። ሙዚቃና ጭብጨባው ይቀጥል፣ ግዴላችሁ። አያችሁት? እኚህ ማን ናቸው? ጋሼ ናቸው። አንድ አጨብጭቡላቸው።
ሰላም መንሱር፣ እዚህ ስላገኘን የእውቀት በህብረት ትምህርት ቤት 50ኛ ዓመትን በሚያከብሩበት ሰዓት ላይ በክብር እንግድነት ተገኝተ ነው ያገኘንና ምን ተሰማክ በዓሉ ላይ በመታደም?
እውነቱን ለመናገር እንደዚህ አይነት ፕሮግራሞች በሀገሪቷ ላይ መካሄዳቸው በጣም ትልቅና ድንቅ ነገር ነው። እኔ እዚህ ትምህርት ቤት አልተማርኩም፣ ግን ክፍለ ሀገር ነው ተምሬ የመጣሁት። ቢሆንም ግን እነዚህ ሰዎች አስተምረው አገር ለሀገር ብዙ ወጣቶችን አድርሰው ትልቅ እምቅ ኃይል ያለውን መንግስት ሊሆን የሚችል፣ አገር ሊመራ የሚችልና ትላልቅ ነጋዴዎች የወጡበት፣ አሜሪካ ኖሮ ደግሞ በዶላር አገራቸውን እያገዙ ያሉ ዲያስፖራዎች የተማሩበት ትምህርት ቤት ነው። ስለዚህ እንደዚህ አይነት ትምህርት ቤቶች፣ እንደዚህ ቀደምት የሆኑ 40ና 50 ዓመት የቆዩ ትምህርት ቤቶችን እንደዚህ አይነት ነገር appreciate አድርጎ 50 ዓመት ላስተማረ መምህር ካባ አልብሰሽ ኬክ ቆርሰሽለት በህይወት እያለ ይህን ማየታቸው ትልቅ ነገር ነው። እንደዚህ አይነት ነገር የትም ቦታ ላይ መብዛት መበራከት መበረታታትም ያለበት ነገር ነው። ሌሎችም ትምህርት ቤቶች፣ የዚህ እድሜ ያላችሁ ትምህርት ቤቶች ይህንን ፈለግ እንድትከተሉ መልእክቴን አስተላልፋለሁ።
ዛሬ የእውቀት ለህብረት ወይም ደግሞ በቀለ የሚባለው ትምህርት ቤት በሚከበርበት የ50ኛ በዓል ላይ የተገናኘ ነውና እስቲ ራስሽን አስተዋውቂ።
ቤተልሔም ጥላሁን እባላለሁ። የዚህ ትምህርት ቤት ተማሪ ነኝ ነበርኩ ድሮ።
የስንተኛ ዓመተ ምህረት ወይ የስንተኛ ባች ተማሪ ነበር?
እንደሱ እንኳን በዓመተ ምህረት አላውቀውም። ምክንያቱም የተሰበሰብነው ልጆች ከተለያየ አመት የተማርን የወጣንን፣ ግን እዚህ ትምህርት ቤት ምንጫችን ስለሆነ ነው የተሰበሰብነው ዛሬ።
እዚህ በትምህርት ቤቱ ቆይታ ጊዜ ብዙ ተማሪዎች የሚያነሷቸው ጋሽ በቀለ እያሉ በጣም የሚያወድሷቸው መምህር አሉና እስቲ ስለሳቸው ያለሽን ነገር።
ጋሼ በቀለ የአቋም ሰው ነው። ጋሼ ነው የምንለው እኛ። አቋም ሰው ነው ማለት ባህሪ ይታወቃል፣ አቋሙ ይታወቃል። እና ከንጽህና ጀምሮ እስከ ትምህርት ቤት ውጤታችን ድረስ individually የእያንዳንዱ ሰው የማየትና የማወቅ አቅም የነበረው መምህር ነው። እንዲሁም ደግሞ ስታንዳርዳችን በጣም ከፍ ያለ ተማሪዎች እንድንሆን ለዛ ያበቃን መምህር ነው ለኔ። ስለዚህ ከድምፁ ጀምሮ እኛ ልጆች ሆነን ስንሰማው በጣም በቃ በየቦታው የምንደበቅበት አጋጣሚ ነበር። ግን ፍርሃታችን ከፍቅር የመነጨ ነው ብዬ ነው የማስበው። ስለዚህ ያ በጣም structure አድርጎ ለዛሬ አብቅቶናል ብዬ ነው የማስበው። ጋሼ ህብረተሰብ ትምህርት ሲያስተምር ማንም ሰው፣ እዚህ ትምህርት ቤት የተማረ ሰው ከተማና አገር አይጠፋውም። በደንብ ነው የምንማረው እና እሱ ትዝ ይለኛል። በተለይ ደግሞ ሰኞ ሰኞ ጠዋት ሰልፍ እንሰለፋለን ስንመጣ። ስለዚህ ነጯ መሀረብ ሲባል ሰምተሻል አይደለ? የእያንዳንዱ አንገት ይታያል፣ ንጽህና፣ ጥፍር ተዘርግቶ ይታያል። ሹሩባ ካልተሰራን ችግር ነው። ስለዚህ ስታንዳርዳችን በጣም አሪፍ እንዲሆን አድርጎናል። ይሄን ግን የእሱ ብቻውን የለፋበት ትምህርት ቤት ነው ብዬ ማስበው እና አሁን ባለበት ሁኔታ ሳየው ደግሞ ትንሽ እኛም ጠፍተናል መሰለኝ፣ ትንሽ አዝኛለሁኝ። ወደፊት እንግዲህ አንድ ላይ ሆነን መምህሮቻችንን እዚህ ደረጃ ሳይደርሱ የምናግዝበት አጋጣሚ ይፈጠራል ብዬ አስባለሁ።
በዚህ በእውቀት ለህብረት ትምህርት ቤት ያደግሽ የተማርሽ ነሽ እና ብዙ ልጆችን አፍርታለች። አሁን አንቺ ምን ላይ ትገኛለሽ?
ባለሁበት እና በተሰማራሁበት መስክ ጥሩ ስራ እየሰራሁ ነው ብዬ ነው የማስበው።
በመጨረሻ ሌሎችም ተማሪዎች ቀደምቶቻቸውን እንዲያመሰግኑ ወይም እንደዚህ በዓላትን አስበው ደግሞ ምስጋና እንዲሰጧቸው ሌሎች ምን መልእክት አለሽ?
ምንድነው መልእክቴ? ለሌሎች እንትን ልንሆናቸው እንችላለን፣ ኃይል ልንሰጣቸው እንችላለን። ለመምህራኖቻችን አለመረሳታቸው፣ ተማሪዎቻቸው በደንብ አድርገው እንደሚያስታውሷቸው፣ እንደ ዛሬ ደግሞ ፍቅራችንን በመድረክም በተለያየ ሁኔታ መግለጽ የምንችልበት አጋጣሚ ቢሆን፣ ወደፊት የሚመጣው ደግሞ መምህር ያንን አይቶ የመምህርነት ትምህርት እዳ ሳይሆን እንደ opportunity ነው ብሎም ሊወስደው ይችላል ብዬ አስባለሁኝ እና መለመድ ያለበት አሰራር ነው ብዬ
ማመስገን የምትፈልጊው አካል ካለ?
እንግዲህ ይሄንን ያዘጋጁትን ልጆች በጣም ለረጅም ጊዜ እንደለፉበት አውቃለሁ። እኛ ዛሬ ነው የተጠራነው፣ እዚህ ቦታ የተገኘ ነው እና በጣም ነው የማመሰግናቸው። በተለይ ደግሞ መምህሮቻችንን አይታችኋል። ለእኛ እዚህ መገኘት እንደዚህ አይነት ደስታ እንዲፈጥርልን እነሱ ምንጮች ናቸው ብዬ አስባለሁኝ እና መምህሮቼንም ጋሼንም እድሜ እንዲሰጠው እላለሁ። ያዘጋጁትን ግን ከልብ ያመሰግናለሁ በጣም።
ሁላችሁም እጃችሁን መጉረስ እንጀምራለን፣ መጉረስ እንጀምራለን። ረዥም ዕድሜና መልካም ጤና የሚል ነው መልእክቱ። ረዥም ዕድሜና መልካም ጤና፣ ረዥም ዕድሜና መልካም ጤና ነው የሚለው። ለአቶ በቀለ ረዥም ዕድሜና መልካም ጤና ይላል። ይህም 100,000 ብር ስጦታ ልደታቸውን የ50 ዓመታቸውን ምክንያት በማድረግ አጋዥ ረዳት ወንድሞቻቸው የእሳቸው ፍሬዎች እንደዚህ አድርገው ረጅምና ዕድሜ መልካም ሁሉ ተመኝተዋል። እጅግ እናመሰግናለን። መንሱር ለጋሼ ባቸዋል ብለው ወይዘሮ ብርቱካን የሁላችንም እናት ናቸው። እናታችን ነው የምላቸው። የሸንኮራ ቁጥር 1ና ቁጥር 2 ላይ ወደ 100 የሚደርሱ እናቶችን የሚያግዙ ናቸው። አግዟቸው።
ሰላም።
እንኳን ለ50ኛ ዓመት የእውቀት ለህብረት ትምህርት ቤት ወይም ደግሞ በቀለ ተብሎ በሚጠራው ትምህርት ቤት ነው ዛሬ የተገኘ ነውና እስቲ ልተዋውቀውት።
እሺ፣ በቀለ ታደሰ እባላለሁ። የዚህ እውቀት ለህብረት ትምህርት ቤት መስራች ነኝ። እንግዲህ እዚህ ትምህርት ቤቱን ከትንሽ ቦታ ተነስቶ ትልቅ ቦታ እስኪደርስ ድረስ ከመምህራን፣ ከሰራተኞች፣ ከትምህርት አመራር ኮሚቴ ጋር፣ ከወላጆች ጋር፣ ከመንግስት ጋር ሆነን ዛሬ የምታዩት ቦታ እንዲደርስ ጥረት አድርገን ከትንሽ ቦታ ተነስቶ ዛሬ ትልቅ ቦታ ደርሷል። ትልቅ ስራ ሰርተናል ብለን እናምናለን።
ትምህርት ቤቱ ዛሬ 50ኛ ዓመቱን ያከበረውና እርስዎ አሁን ስንት ዓመቶት ነው?
እንግዲህ እኛ ወደ 74 ዓመት ድረስ ጠግተናል። እንግዲህ
74 ዓመቶት። ስለዚህ በወጣትነቶት የመሰረቱት ትምህርት ቤት ነው አሁን ላይ እዚህ ያደረሱት።
አዎ፣ በወጣትነት በልጅነት ነው፣ እንደ ተማሪ ሆነን ነው። እንዳውም በሰፈር ውስጥ ልጆች ወንድሞቻችንን በማስተማር ስንጀምር እንዳው ስናስጠና የአካባቢው ልጆችም በቃ እየመጡ ጓደኞቻቸው እዛ ጀመሩ። እንዳውም እስከ ዛሬ ከእንዳ ጀምሮ ወንድሞቼ ጋሼ የሚል መጠሪያ ሲጠሩኝ ዛሬ የምታይ ብዙ በሙሉ በሙሉ በቀለ አይልም፣ ጋሼ ነው ብሎ የሚጠራው እና ያ መነሻችን ነው እንግዲህ ቆይቷል። እንግዲህ ወደ 57፣ 58፣ 59 ጀምሮ ተማሪዎች ነን ነው በክረምት እናስተምራለን። ያን እንትኑ ነው እንግዲህ መሰረት ሆኖ እዚህ የደረስነው።
ይህን ትምህርት ቤት የዛሬ 50 ዓመት በፊት ሲመሰርቱ ምን አይነት ከባድ ጊዜያቶችን አሳልፈዋል?
ምን እንግዲህ በዛን ሰዓት ይህን ያህል እንትን የሚል ነገር የለም። እንደምታውቂኝ ቤትም ብትከራይ ርካሽ ነው፣ እንትን ነው አይደለም። ተማሪውም ደግሞ ይማራል። አንቺም ደግሞ የገንዘብ ፍላጎት ሳይሆን ፍላጎቱ የማስተማሩ ፍላጎት ስለነበረና ከልጆችን መቅረጽ ጥሩ በሰፈር ውስጥ የምታዩ ልጆችን እንደው ኑ ተሰብሰቡ፣ ተማሩ፣ ለምን ያልሆነ ቦታ ትውላላችሁ ብሎ መሰብሰብና ማስተማር ትልቅ እንትናችን ነበረ። በዛ ምክንያት ነው እንግዲህ ቀስ በቀስ ውስጣችን አደረ። ያ ለዛሬ አበቃን።
የቀደሙ ተማሪዎች እርስዎ ቤቶትን መጥተው በመገኘት በጣም ስጦታ ሰጥተውታል፣ ጠይቀውታልም። እንዲሁም ደግሞ ዛሬ ይኸው እንዳየነው ጋሽ በቄ እያሉ በጣም ለእርስዎ የተለየ ፍቅር እንዳላቸው እየገለጹ ነበር። ምን የተለየ ነገር ለተማሪዎች ሰጥተዋቸው ነው ከሌሎች አስተማሪዎች በተለየ እንደዚህ የሚወዱት?
እንግዲህ ይኸውልሽ ሰውን መቅረጽ፣ ሰውን እንዳው ጥሩ ቦታ እንዲደርስ ማድረግ ትልቅ ነገር ነው። እኛ በሚመጡ ተማሪዎች ለምን እንደመጣ፣ ለምን እንደሚመጡ፣ ምን እንደሚፈልጉ አውቀን እንግዲህ ተማሪዎች ዛሬን ጊዜያችሁን በትምህርት ተጠቅማችሁ ነገ ትልቅ ሰው ለመሆን የምትችሉት ተግታችሁ ስትማሩ ነው። ስነ ስርዓት ስታከብሩ ነው። ታላላቆቻችሁን፣ እናት አባቶቻችሁን፣ የአካባቢውን ህብረተሰብ ይሄንን ማዕከል አድርጋችሁ ትምህርታችሁን ደግሞ በሚገባ እንቆጣጠር ነበር። ስለ እውነት ከሆነ የተሰጠው ትምህርት በየጊዜው በምንሰጠው ሙከራ ጥሩ ውጤት እንኳን ያላመጣው ተማሪ ወጥቶ እኔ ይህንን ውጤት ያላመጣው በዚህ ምክንያት ነገ ግን ከእናንተ የበለጠ አመጣለሁ፣ ፉክክር እንዲፎካከሩ፣ እንዲከባበሩ እና እንዲተሳሰቡ በማድረግ እንደው በእውነት ጥሩ ፍላጎት በዛን ሰዓት ጥሩ ፍላጎት ገንዘብ ሳይሆን ፍላጎቱ ስለነበረ ዛሬ የምታያቸው ተማሪዎች በሙሉ ጥሩ ሆኖ በመታነጻቸውና ጥሩ መሰረት ስለጣልንባቸው ነው።
ዛሬ የ50ኛ ዓመቱን ለማክበር የቀደሙ ተማሪዎች ቀደምቶቻቸውን ሊያከብሩ እዚህ ተገኝተው እርስዎን አክብሮታልና ምን ተሰማዎት? የተሰማዎትን ስሜት ይግለጹ።
ይህ ምን እንትን ያለሽ፣ ይሄ እኮ በማንም የማያገኘው እድል ነው። ይህን እድል ማግኘታችንና ዛሬ ተማሪዎች የነበሩ ትልቅ ሰዎች ሆነው በመንግስት ስራ ኃላፊነት በልዩ ልዩ ቦታ ላይ ተሰማርተው የሚገኙ ናቸው። ዛሬ ይህንን እንደዚህ ማግኘት ማለት ትልቅ እድል ነው። በእውነት እኔ የኔን እድል ሁሉም እንዲያገኝ ነው የሚያገኘው። ብዙ ትምህርት ቤቶች ብዙ የለፉ መምህራን፣ ብዙ የጣሩ መምህራን ይህን እድል ላያገኙ ይችላል፣ ላላገኙም ይችላል። እና ይሄ እድል ደግሞ እንዲገጥማቸው እኔን የገጠመኝ እንደ በእውነት እንግዲህ ክብር ትልቅ ክብር ነው። ይህን ክብር መስጠት ማለት ታላቅ ነገር ነው እና እኔ ለሀገሬ እንዳው እንትን ባሉ የድርሻዬን ተወጥቼ ዛሬ መከበሬ እኔ በጣም ትልቅ እንትን ነው። እኔ በእውነት እንግዲህ የህዝብ ትምህርት ቤት በነበረበት ሰዓት ምንም እንትን የለንም። እድሜያችን ሲደርስ ምንም ጡረታ ቋሚ የለ፣ ምንም የለም። ግን ፍቅሩ ትልቅ ስሜቱ እነዚህን ወጣቶች ማፍራታችን ነው። በእውነት ቤት ድረስ እየመጡ ይጠይቁኛል፣ በሚገባ ይንከባከቡኛል። ውጭ ያሉት ተማሪዎቼ በሙሉ በእውነት እንደው ስማቸውን ጠቅሼም እንትን የሚል አይደለም። በየጊዜው ስልክ እየደወሉ ያበረታቱኛል። በጣም እኔ በጣም እንግዲህ ብዙ እንትን ነው ስኳር አለች፣ ደም ግፊትም አለች፣ ኮሌስትሮል ብዙ አለ። ይሄ እንግዲህ በየጊዜው ሕክምና እንትን የሚል ነው። ያን ሁሉ ከልጆች ጋር ከወለድካቸው ልጆች ከዛ የበለጠ እነዚህ ተማሪዎች እየመጡ እንዴት ነህ በመኪናም እየመጡ እየወሰዱኝ በየቦታው እንትን እላለሁ። በጣም ነው የማመሰግነው። ይሄ ነው ትልቅ ነገር ነው።
ለቀጣይ ተማሪዎች፣ ለቀጣይ ትውልድ የመጨረሻ የሚያስተላልፉት መልእክት ካለው እድሉ ልስጥ።
እንግዲህ ወጣቱ ትውልድ አሁን ግዴለሽነቱን ትቶ እቺ እንግዲህ አገር የምትገነባ በወጣቱ ነው። ዛሬ በወጣቱ ቁጥር ነው ከፍተኛ ቦታ ላይ ያለው እና ወጣቱ በሚገባ ራሱን ለትምህርት አዘጋጅቶ፣ ራሱን ለበጎ ነገር አዘጋጅቶ፣ ህብረተሰቡን በማክበር፣ ወላጆችን በማክበር፣ መምህራኑን በማክበር ለትምህርቱ ላይ ጊዜውን በትምህርቱ ላይ አሳልፈው ነገ የዚች ሀገር ተረካቢ፣ ጠንካራ፣ ለሀገር ፍቅር የሀገር ፍቅር ያደረበት፣ መደማመጥ የሚችል፣ መስማማት የሚችል እና እንደው ጥሩ ትውልድ ሆኖ እንዲወጣና እችን አገር ትልቅ ቦታ እንዲያደርሳት ነው። ዛሬም ትልቅነቷን አጉልቶ እንዲሄድ ነው። በሀገሯ በወጣቶቿ ነው አገሪቷ እያደገች የምትሄደው፣ በሌላ አይደለም። እና አደራ የምንላቸው እንግዲህ እባካችሁ በርትታችሁ ተማሩ፣ አንድነት ይኑረን፣ ሀገራችንን ሰላም ያድርግልን። ሀገራችን ደግሞ እናንተ ናችሁ ሀብቶቿና ወደፊት በርትታችሁ ተምራችሁ ለሀገራችሁ በጎ ስራ የምትሰሩ ያድርጋችሁ ነው የምንለው። እንግዲህ
እግዚአብሔር ያክብርልኝ። አመሰግናለሁ በጣም። እንኳን ለ50ኛ ዓመት ለእውቀት ለህብረት ወይም ለበቀለ የወርቅ ኢዮቤልዩ በዓል በሰላም አደረሳችሁ። ልተዋወቃችሁ።
ለህብረት ማህበር ነው፣ የቀድሞ ተማሪዎች ማህበር ማለት ነው። እና የተመሰረተው መቼ ነው? የዛሬ 21 ዓመት ትምህርት ቤት ማህበሩ 20 ዓመቱ ከተመሰረተ እና በበጎ ስራ በጎ ማድረግ፣ አንዳንድ የበጎ ማድረግ ስራዎች ማለት ከዚህ ቀደም ለመሰረት የበጎ አድራጎት ድርጅት፣ ለመቄዶንያ፣ የጎዳና ሻወር በማህበሩ ስም በየአመቱ ክብረ በዓል አለ። በየአመቱ በክብረ በዓላችን ቀን ተሰባስበን አብረን አክብረን እንደዚህ የበጎ ማድረግ ስራም እንሰራለን። ለትምህርት ቤታችንም ከዚህ ቀደም ለላይብረሪው የመጽሐፍት ስጦታ እና ለወላጅ አልባ ለሆኑ ህጻናት የትምህርት መሳሪያዎች፣ ቁሳቁስ።
እንዴት ተመሰረተ?
የተመሰረተው ያው በጋሼ ስም ነው የተመሰረተው። Elementary አብረን የተማርነው ከ1 እስከ 6 በጋሼ ስም ነው የተመሰረተው እና እስካሁን አብረን አለን። አብሮነታችን እንደቀጠለ ነው።
እሺ፣ ለእሷ እድል ልስጣት። በማህበራችሁ ብዙ ስራ ሰርታችኋል እና እስኪ ከሰራችኋቸው ነገሮች መካከል በልዩ ሁኔታ ወይም ደግሞ በትውስታ የምታስታውሱት ነገር ምን አለ?
ያው ደስ ያለን ነገር በጎዳና ሻወር ላይ ቤተሰብ የሌላቸው በጎዳና የወደቁትን አንስተን የ20ኛ ዓመታችን ክብረ በዓል ስናከብር እነሱን ከጎዳና አንስቶ አጥቦ ገላቸውን ልብሳቸውን በማልበስ ምሳ በማብላት የተለያየ በጎ አድራጎትን አድርገን ነፍሳችን ትልቅ ሐሴት ያደረግንበት፣ በጣም የተደሰትንበት ቀን ያ ነው። ትልቅ ትውስታና ደስታ የሰጠን ቀን ያ ነው የማስታውሰው። አመሰግናለሁ።
የቀድሞ ተማሪዎች ህብረት የሆነው በዚህ ማህበር ምክንያት ጋሽ በቀለ ብላችሁ የምትጠሯቸው ውድ መምህራችሁን ሄዳችሁ ቤታቸው ድረስ ጎብኝታችሁ ነበር ከዚህ በፊት። ያንን ለማድረግ ምን አነሳሳችሁ?
አመሰግናለሁ። ያው ጋሽ የእውቀት አባታችን እስከሆነ ድረስ እና ከዚህ ትምህርት ቤት ያለምንም ያው ጡረታ ምንም ነገር ሳይታሰብለት ከዚህ ትምህርት ቤት አሰናብቶታል እና እሱንም ለመደገፍ ያህል ብለን ነው ቤቱ ድረስ እንትን ያለው። በዓላትን እየጠበቅን አንዳንድ ነገሮች ያው ለእሱ የሚበቃ ይመጥነዋል የምንለው ነገር ሳይሆን ያንሰዋል የምናደርግለት ነገር ካለው ነገር አኳያ እና ያነሳሳን ያው የእሱ በስርዓት ማሳደጉ፣ ለእኛ በስርዓት ማስተማሩ እሱ አነሳስቶ ሄደን ቤቱን ልናይ እንትን ያለ ነው። አመሰግናለሁ።
እሺ፣ ወደ አንቺ ልመጣ ነው። ትንሱ፣ ለወደፊት ምን ያሰባችሁት ነገር አለ? በዚህ በማህበራችሁ አሁን የሰራችሁት ብዙ ስራዎች አሉ። ለወደፊትስ ደግሞ ምን ልትሰሩ ያሰባችሁት ነገር አለ?
ያው ማህበሩ የ83 ማህበር ነው። አብዛኛው ሁላችንም የተለያየ batch ነው ያለን። እነሱ ቀድመው ከኛ senior ኦቻችን ናቸው። የ83 batch ነው። እኛ ደግሞ የወጣነው የ94 batch ኦች ነን እና የእነሱ ጠንካራ ማህበር ነው የተመሰረተ የቆየ ነው እና ያው እነሱ ቢናገሩት ይሻላል ወደፊት ምን ይሆን ነው የሚለው። እኛ ግን ወደዛ ማህበር ውስጥ ለመቀላቀል ፈቃደኛ ነን። ምክንያቱም እንዳልኩሽ ይህ ትምህርት ቤት እኔ እናትና አባቴ እዛ ትምህርት ቤት ተምረዋል፣ እዚህ ትምህርት ቤት ማለት ነው። እናትና አባቴ ተምረዋል። ከዛ በኋላ ሌሎች የምናውቃቸው ጀኔሬሽኖች አሉ፣ እኛ አለን፣ ከኛ በኋላ የገቡ ልጆች አሉ። ረጅም chain ያለው ትምህርት ቤት ነው እና ያው ጠንካራ ማህበር የተመሰረተው 83 ናቸው እስካሁን የዘለቁት ማለት ነው። እኛም እዛ ማህበር ስለመጣን ስላገኘናቸው በጣም ደስ ብሎናል። ምክንያቱም እኛ የቅርብ ነን፣ በጣም የቅርብ ስለነበር ማህበሩ ስለ ማህበሩ የወደፊት ራዕይ ያው እነሱ ቢናገሩ የተሻለ ነው።
ማህበሩ ወደፊት ስናስበው በዛውም ደግሞ ይህንን ማህበር ሲደግፉ የነበሩ ሰዎች ካሉ?
ወደፊት ማህበሩ ማለት በዚህ በበጎ አድራጎት ስራ እንደምንቀጥል ነው የምናስበው ማለት ነው። እና ማህበሩን እስከዛሬ ሲደግፈን የነበረ አካል ከውጭ ውጭ አብረውን የተማሩ ልጆች በተለይ ጽዮን አረጋ የኛ batch ናት። የ83 batch አብሮ አደጋችን ናት እና በኃይሉ ዘለቀ ውጭ ያሉ ማለት ነው። እነ ሻዊት አስማማው፣ እነ ሀና በርሄ፣ ሻም ተፈሪ፣ ሻም ተፈራ፣ አጥናፉ ክፍሌ፣ ፍቃዱ ዘውዴ፣ ቱቱ ወይንም የሻረግ ታምራት፣ እነዚህን የመሳሰሉ አሉ። ማለት በውጭ ሀገር Europe የሚኖሩ ማለት ነው እና በአሜሪካ እነዚህን የመሳሰሉ ጓደኞች አሉ። እና ጠንካራ እንትኖች ናቸው፣ ማህበርተኞቻችን ናቸው። ወደፊትም ከእነሱ ጋር አብረን ብዙ ነገር እንሰራለን እና በዚህ በአብሮ አደግ ማህበርም አሁን የበጎ አድራጎት ምንድን ነው ሰርቲፊኬት አግኝተናል፣ license አግኝተናል። የበጎ አድራጎት የእውቀት ለህብረት ተማሪዎች የበጎ አድራጎት ድርጅት የሚል license አግኝተናል። ወደፊት በዚህ በበጎ አድራጎት ስራው የምንቀጥል ይሆናል ማለት ነው እና በተለይ የአንበሳውን ድርሻ የምንይዘው የጽዮን አረጋ ጓደኛችን ናት ከአትላንታ። ሌሎችም እንደዚሁ ከኛ ጋር አብረው በመተባበር ብዙ ስራ ሰርተዋል። አመሰግናለሁ።
ትዝታ ካላችሁ በመጨረሻ እዚህ ትምህርት ቤት በምትማሩበት ጊዜ የማትረሱት ትዝታ?
ትዝ የሚለኝ ያው ጋሼ ነው። ጋሼ አንድ ጊዜ መምህር ጸገነት ነው አይደል? መምህር ጸገነት ልክ ምሳ ሰዓት ደረሰና ስድስተኛ ክፍል ተማሪ እያለን ምሳ ሰዓት ደረሰ። ምሳ ሰዓት ሲደርስ ስንወጣ አስተማሪዋን ገፋናት ገፋናት በር ላይ ማለት ነው። እና በቃ ተያዝን፣ ቅጣት ተቀጣን ማለት ነው። ምሳ ደግሞ እህት ወንድሞቻችን በር ላይ ይጠብቁናል። በራችን ተዘጋ። ምትበላ መስሎሃል እያንዳንድ ብሎ በራችን ተዘጋ። ዋልን ምሳችንን። እኛ ብቻ አይደለንም፣ ውጭ ያሉት እህት ወንድሞቻችን ጾማቸውን ዋሉ ማለት ነው። እና በማግስቱ ጋሼ ምግብ ምን ማለት እኔ እሱ ትበላና ብሎ ቀጥቶናል። ከዛ ከመሀላችን ግን አለቆቻችን አሉና አለቆቻችን ምሳ አስመጡና በሉ በመስኮት ተቀምጠው ማለት ነው። ጋሼ ሲገባ ምግብ ይሸተዋል እና ማን የበላው ጸጥ አለ። እጃችሁን ዘርጉ ተባለ። እጃቸው ላይ የምግብ ምልክት ተገኘበት። ከዛ ተያዘ ያ ሰው እንደበላ። በማግስቱ ምሳ ይዞ ያው በማግስቱ ምሳ መጣ። ምሳ እቃው ተከፈተ። ትናንትና እንዴት እንደበላ አሳይ ብለው ማለት ነው ጋሼ። እሺ ያለ ልጁ ዝም ብሎ በቃ ገባ ሊበላ። ምሳ እቃ ውስጥ ሲገባ ጋሼ ያው በፍቅር ነው የሚቀጣ። እኔም ተቀጥቻለሁ ጋሼ፣ መቼም አማርሬው አላውቅም። እና ያ ልጅ ልክ ሲገባ እዛው ላይ እጁን ነው እንደዚህ የመታው ማለት ነው። እና እኔ ያዘዝኩህን ትእዛዝ ለምን ቅጣት ቅጣት ነው። እና ማረሳው ጾማችንን አንድ ቀን ውለናል። በማግስቱ ደግሞ ያንን ጋሼ ያሳይቶናል። ያ ትዝታ አለ መቼም ማረሳው ትዝታ። አመሰግናለሁ።
በመጨረሻም ይህንን ሀሳብ ቀደምቶቹን ለማክበር ወይም ቀደምቶቻችሁን ለማክበር በማሰብ ነው ይህንን ባዛር ያከበራችሁት እና ለሌሎች ቀደምቶቻችን
ያው ከትውልድ ትውልድ መልካም ነገር ሲተላለፍ መጪው ትውልድ መልካም ነገር ይዞ እንዲያድግ ጥሩ ነገሮችን ለትውልዱ ማስተላለፍ መልካም ነው እና ጋሼ በጣም ብዙ ያልተጠቀሱ በአፍ ተነግሮ የማያልቁ ታሪኮችና ብዙ ነገሮች አሉት መልካም ነገር። እኛ እስካሁን ድረስ እሱ ቀጥቶ ባሳደገን መንገድ ስንሄድ እንኳን መንገዳችንን እሱ ባስተማረን መንገድ ነው የምንሄደው። ወላጆቻችንን ማክበር፣ ጽዳት መጠበቅ እና የአሁኑ ትውልድና የዛን ጊዜ ያለውን ትውልድ ሳነጻጽረው ራሱ በጣም የተለየ ነው። እኛ አስተማሪ ካየን ራሱ እሱ በሄደበት መንገድ አለ ያ ፍርሃትና አክብሮት ነው። የአሁኑ ተማሪ ደግሞ ስታየው ከአስተማሪ ጋር ያለውን ነገር ስታይ በጣም አስተማሪ ማክበር የለም እና ያ ነገር አሁንም ትውልዱ ላይ ቢሰራ፣ ይሄ ግብረ ገብ በትምህርት ቤቶች ግብረ ገብ ቢሰጡ፣ እንደ ድሮ ቀጣይ የሆነ ነገር ግብረ ገብ ድሮ ይሰጥ ነበር በትምህርት ቤት ደረጃ። አሁንም እንዲህ እንዲህ አይነት ነገር እየተሰጠ ተማሪዎች ታንጸው ከትምህርት ቤት ቢወጡ ጥሩ ነው። ትልቁ ስራ ትምህርት ቤት ላይ ስለሚሰራ ማለት ነው። አመሰግናለሁ።